ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ቢጫ ዳቦ ላሳያችሁ ነው የፈለግኩት። እዚህ ሀገር ቢጫ ኬክ የሚባል አለ። አሁን ብዙ ጊዜ ምንድን ነው፣ አንዳንድ ኬኮች ሲሰሩ ነጭና ቢጫ እንቁላል ተለይቶ ነጩን ተጠቅመን ቢጫውን ማንጠቀምበት ሁኔታ አለ። እንደዛ እኛም ፓውሎቫ ሰርቼ ማለት ነው፣ ቢጫውን ነጩን ተጠቅሜ ቢጫው ቀርቶ ነበር። አሁን በቢጫው ቢጫ ኬክ ነው የሚባል አለ። ጉል ኬክ ይባላል በዚህ ሀገር። እኔ ግን ጉል ኬክ መስራት አልፈለግኩም። ጉል ዳቦ፣ ቢጫ ዳቦ መስራት ፈልጌያለሁኝ እና ተከታተሉ። ይሄን ለመስራት እዚህ ጋራ ትኩስ ውሃ አድርጌያለሁ፣ ግማሽ ብርጭቆ። በጣም ትኩስ ነው፣ በቃ የፈላ ውሃ ማለት ነው። ለምንድን ነው ግማሽ ብርጭቆ ነው ትኩስ ውሃ ያደረግኩት? እዚህ ጋራ አንድ ብርጭቆ ወተት አለ። ዱቄት በሰፈርኩበት ነው የሰፈርኩት ዝም ብዬ። አንድ ብርጭቆ ወተት አለ። ይሄ ወተቱ ቀዝቃዛ ስለሆነ ሁለቱ እንትን እንዲል ብዬ ነው፣ ይሄኛው ያሞቀዋል ብዬ ነው ያረኩት። ግማሹን እጨምረዋለሁ። ለምን እርሾውን እስከማረግ ድረስ እንትን እንዳይለኝ ማለት ነው። እና ከዛ በኋላ እርሾውን አደርግበታለሁኝ። እርሾ አንድ ፓኬት እርሾ ነው ማረገው። ሁልጊዜ ብዙ ጊዜ ዳቦ ስጋግር እንደማረገው ማለት ነው። ስንት ግራም ትመዝናለች የሚለውን ከፈለጋችሁ አንድ ቀን መዝኜ ማሳየት እችላለሁ፣ ምን ያህል እንደምትመዝን እርሾዋ ማለት ነው። ከዛ ደግሞ ከእርሾ ውጭ ደግሞ ምን አለኝ? እዚህ ጋራ ግማሽ ብርጭቆ ስኳር አለኝ። እዚህ ጋራ ሄል የተፈጨ አለኝ እና መጀመሪያ እርሾን ነው የምጨምረው። እርሾና ወተቱን አደባልቃለሁ። Okay፣ አንድ ፓኬት ይኸው እርሾን አረኩት። እዛ አቀላቅል። እሺ፣ መትቸዋለሁ። ትንሽ ትንሽ መትቸዋለሁ። ከዛ በኋላ ምንድን ነው የማደርገው? ዱቄቱን አረጋለሁ ማለት ነው። ይሄ ዱቄት 5 ብርጭቆ ዱቄት ነው። ሰፍሬ አዘጋጅቼ ነው። በወንፊት ተነፍቶ የተዘጋጀ ነው። 5 ኩባያ ማለት ነው። ከዛ ይሄ ስኳር አለ። ስኳሩም እንደዚህ ግማሽ ነው እጨምረዋለሁ። ከዛ በኋላ ሄል እዚህ ጋራ የተፈጨው ሄል ያልኳችሁ አረግበታለሁ። አንድ ማንኪያ ይሁት፣ ሄል አንድ ማንኪያ የተፈጨ አረጋለሁ። ከዛ ደግሞ ቫኒላ ስኳር ትንሽ ወደ ግማሽ ማንኪያ የሚሆን ማለት ነው። ወይም ደግሞ አንድ የሻይ ማንኪያ ወይም በምግብ ማንኪያ ግማሽ የሚሆን እናረግበታለን ማለት ነው። ከዛ እያሽከረከር ነው። እዚህ ጋራ እንቁላል አለኝ እንደነገርኳችሁ፣ ቢጫው በብዛት ቢጫው ነው። ኬክ ስጋግር የተጠቀምኩት ያልኳችሁ ነው። እዚህ ጋራ 8 ቢጫው እንቁላል አለኝ፣ አረግበታለሁ ማለት ነው። ቢጫ ኬክ የሚባለው በቢጫ እንቁላል የተሰራው ነው። እኔ ደግሞ እንደነገርኳችሁ ቢጫ ዳቦ ነው መስራት የፈለግኩት። ይሄ ያለንን ነገር ለመጠቀም የምንሰራው ማለት ነው። እና አሁን ይሄን አደርገዋለሁ። ወተታችንን የቀረውን ቀስ በቀስ አረግበታለሁ።
በደንብ እየታሸ ነው እንደዚህ። አሁን እዚህ ጋራ 150 ግራም ቅቤ ያለኝ ማለት ነው። እሱን አረግበታለሁ። ቅቤ እናረግበታለን ማለት ነው። Room temperature የሆነ ቅቤ። Okay፣ እንግዲህ ኬኩ በደንብ ማነው ዳቦ በደንብ ተመቷል። ይህንን ይመስላል። እዩት። Okay፣ እንግዲህ ያው ቢጫው ሊጥ ይሄ ነው። ኩፍ ማለት አለበት። እንትኑን የተፈጨ ሄል ስላረኩበት እንደገና ደግሞ ቫኒላ ስላረኩበት ምንም ሊጡ 5 ሳንቲም እንቁላል እንቁላል አይሸትም። በቃ ምንም እንቁላል እንዳለው ራሱ አያስታውቅም። እና ይህንን ከድኛ አሁን ኩፍ እስኪል እተወዋለሁ ማለት ነው። ከዛ ደግሞ ኩፍ ሲል እንገናኛለን። Okay፣ እሺ፣ እንግዲህ ሊጡ ኩፍ ብሏል። ነክቼው እንደገና ነው አሁን እንደገና የተነሳው ድጋሚ። እና እዚህ ጋር አሁን እጄን ዘይት ነው ያስነካሁት። እዚህ ጋራ አዘጋጅቻለሁ መጋገሪያ ሲኒያው ማለት ነው፣ ፎርሙ። ከዛ በኋላ አሁን እዚህ ላይ አረገውና ማለት ነው እንደገና ኩፍ እስኪል እንጠብቀዋለን ማለት ነው። ያው መጋገሪያ ላይ እዚህ ላይ ወረቀቱን ከፍ ያደረኩት ምናልባት ብዬ ነው፣ ግን ብዙ ስላልሆነ ሊጡ አይፈስም። ግን ለማንኛውም ብዬ ትንሽ ከፍ አድርጌዋለሁ እንጂ አያልፍም። ብዙ ሊጥ ስላልሆነ አያልፍም። እንግዲህ ይህን እንደገና ኩፍ እስኪል ጠብቀዋለሁ ማለት ነው በድጋሚ። እሺ፣ እንግዲህ እንደምታዩት ሊጡ በደንብ ኩፍ ብሏል። አያችሁት? ወደ ላይ ከፍ ብሏል። አሁን በመካከለኛ እሳት እንጋግረዋለን ማለት ነው። ከላይ ትንሽ ቢጫ እንቁላል ቀባ ቀባ አድርጌዋለሁ እና ይህንን እንግዲህ በአነስተኛ እሳት oven ኑን አሙቄዋለሁ። በአነስተኛ እሳት ጋግረዋለሁ ማለት ነው፣ ረዘም ላለ ሰዓት። እሺ፣ ዳቦ ይህንን ይመስላል። እንግዲህ ሳይቀዘቅዝ በፊት አልከፋፍተውም። ይህን አሁን እንዲቀዘቅዝ ተወዋለሁ ማለት ነው። ከቀዘቀዘ በኋላ እናየዋለን ማለት ነው። ረጅም ሰዓት ነው የተጋገረው። 1 ሰዓት ተኩል፣ 1 ሰዓት ከሩብ የሚያህል ነው የወሰደው። እሳቱን ቀነስ አድርጌ ነው የበሰለው እና እናየዋለን። እንግዲህ ይህንን ይመስላላችኋለሁ። እሺ፣ ዳቦ ቀዝቅዟል። እንደምታዩት የጣሊያን ፓናቶኒ የሚባለውን bread ነው የመሰለው፣ ዳቦን የመሰለው። እስኪ ቀዘቅዝ አቆይቼዋለሁ። ከፈለግን የተፈጨ ስኳር ትንሽ እንደዚህ እናደርግበታለን።
እዩት እንዴት soft እንደሆነ እዩት። እዩት ምን እንደሚመስል። በቃ ፓናቶኒ በሉት የኢጣሊያ ልክ እንደዛ ነው። እኔ አሁን እንግዲህ ይህን ዳቦ የሰራሁት እንደነገርኳችሁ ፓውሎቫ የሚባለውን ኬክ ስሰራ ነጩ እንቁላል ብቻ መጠቀም ስለነበረብኝ ቢጫው ላይ የሆነ ነገር መስራት ስላለብኝ ነው። በዛ ነው ተነስቼ ይሄንን የሰራሁት። ግን በቃ ፓናቶኒ በሉት እና ይሄንን ይመስላል። ሰርታችሁ ቅመሱ ትላለሁ። ለዛሬ ይሄን ይመስላል። በጣም አመሰግናለሁ።